አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። እንግዲህ ውድ ሀገሬ ልጆች ፈሪያት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። መልካምነት ለራስ ነው፣ አይከፈልበትም። ስደተኛዋ እህታችሁ ነኝ። አላህ ሀገራችንን ሰላም ያድርግልን። እንግዲህ ትናንትና አንድ ዘንባባ በመግጨት 347 ሺህ ብር የተቀጣ ሰው አለ። ይህ ዘንባባ በእርግጥ ሕጉ ጥሩ ነው፣ ግን ክፍያው በጣም የተጋነነ ሆኗል። መኪናይቱ ራሱ እኮ ብትሸጥ 347 ሺህ ብር አታወጣም ማለት ነው። ለሀብታም ቀላል ሊሆን ይችላል። አንድ ድሃ ግን ለፍቶ 100 ብር 200 ብር ለማምጣት ሲል አንድ ሹፌር ተቀጥሮ ነው የሚሰራው። በዚህን ሰዓት ይህን 347 ሺህ ብር ክፈል ቢባል ከየት ያመጣዋል? የሰው ልጅ የዚህን ያህል አሁን ሰው ተገጭቶ 50 ሺህ ብር 40 ሺህ ብር ነበረ ድሮ የማውቀው ኢንሹራንስ ማለት ነው። አሁን ላይ አላውቅም። እና ከሰው ህይወት ልቅንስ የዛፍና የዚህ የእጽዋት ህይወት የበለጠ ይመስለኛል እኔ እንደተረዳሁት እዚህ ላይ ማለት ነው። እና 347 ሺህ ብር ተቀጥቷል። በአዲስ አበባ ክፍለ አስተዳደር በአዲስ አበባ ከተማ አስተዳደር ቦሌ መስመር ላይ ዘንባባ የገጨው አሽከርካሪ ዛሬ 347 ሺህ ብር ተቀጥቷል ይላል የቂርቆስ ክፍለ ከተማ ኮሚኒኬሽን ይላል። እንግዲህ አሽከርካሪዎች እንደዛውም እንጀራ ፈላጊ ተቀጥራችሁ የምትሰሩ ወንድሞች በጥንቃቄ አሽከርክሩ። ገና 200 ብር 300 ብር እናገኛል ስትሉ የባስ ዕዳ እንዳይወርቅባችሁ ማለት ነው። አብዛኛው ደግሞ ተቀጥሮ የሚሰራው የድሃ ልጅ ነው። እንኳን አይደለም ይህን 347 ሺህ ብር የሚከፍልበት ሀቂቃ የዕለት ጉርሱን የሚሸፍንበት የለ ሆኖ ነው ተቀጥሮ የሚሰራው ማለት ነው። እና ጥሩ ነው ህጉ፣ ግን የተጋነነ ባይሆን ጥሩ ነው እላለሁኝ። እንደኔ አስተያየት ነው። እንግዲህ ይሄ የመንግስት ህግ ነው። ያው ህጉን እንግዲህ ማክበር አለብን ማለት ነው። ምክንያቱም የእኛ ሰው በደንብ ካልተቀጣና ህጉ ቆፍጠን ካላለ እርምጃ ካልተወሰደበት ያው ችግር ነው ማለት ነው። ሀገሬን ላልማ ከማለት ይልቅንስ ሀገሬን ላጥፋ ይላል ማለት ነው። ሌላኛው እንደገና ደስ የሚለው ነገር ኢትዮጵያውያን እንኳን ደስ አላቸው። የኦሎምፒክ ሪከርድ በመስበር በፓሪስ ኦሎምፒክ ታምራት ቶላ በማራቶን ለኢትዮጵያ ወርቅ አስገኝቷል ማለት ነው። ጀግና አላህ ይጨምርለት። እንደኛ እንደነዚህ ያሉትን ጀግኖችም አላህ ያብዛልን። ለሀገራቸው የሚጥሩትን ጀግኖች ሰርተው ጥረው ጀግና የሆኑትንም አላህ ይጨምርላቸው። እንግዲህ በዘረኝነት ሀገርን የሚያባሉትን ህዝብን የሚያጫርሱንም ደግሞ አላህ ልባቸውን ይመልሰው፣ ሂዳያ ይስጣቸው፣ ትክክለኛውን መስመር አላህ ይምራቸው። ምክንያቱም ዘረኝነት ሀገርን ታጠፋለች፣ ህዝብን ትጨርሳለች፣ እስበሳችን እንጨርሳለን እንጂ ውጤት የለውም ማለት ነው። ሌላኛው ልብ የሚነካው ነገር እንግዲህ በስደት ያልፍልኛል ብላ የወጣችው እህታችን ማለት ነው። ስደት ያማል እንግዲህ በጣም ከባድ ነው። እናንተ ውድ ደጋግ ኢትዮጵያውያን ከታች በምስሉ ላይ የምትመለከቷት እህታችን እማው ሲያምሬ ትባላለች። ተወልዳ ያደገችው ራሳ ሲሆን ልዩ ቦታው ደግሞ ጉራች በረት ይባላል። ታዲያ እንደ ማንኛውም ሰው ያልፍልኛል ብላ ወደ አረብ ሀገር ተሰዳ ነበር። ነገር ግን እንዳሰበችው አልሆነም። በኢጃዛ ቤት ከጓደኞቿ ከእኛ ጋር እየተጫወተች ድንገት እርኩስ መንፈስ ጠምዝዟት ሕይወቷ አልፏል። እናም በእናት ሀገሯ ኢትዮጵያ ባደገችበት ደብር እንዲታርፍ ለማድረግ የገንዘብ እርዳታ ያስፈልገናል። እናም ደጋግ ወገኖቼ የአቅማቸውን እርዱኝ። በተለይ ደግሞ በሳውዲ አረቢያ የምትገኙ ወገኖች እህታችንን የሀገሯ አፈር እንድትቀምስ በምትችለው አቅም እንድንተጋገዝ ያለንን እንስጥ። ሁላችንም ወጥቶ ከመቅረት ይሰውረን። መርዳት ባንችል እንኳ ለደጋግ ኢትዮጵያውያን share በማድረግ ተባበሩን። እንግዲህ ይቺ እህታችን ጅዳ ጎይዛ የሆናችሁ ታፈሰ በላቸው ወይንም ታች በተቀመጠው ስልክ ቁጥር ደውሉለት። ስልክ ቁጥሩ ታፈሰ በላቸው 054 15 64 155 ነው። የወንድሞቿ አወቀ ሲያምረኝ 056 34 18 18 5 ነው። እንዳሻቸው ሲያምረኝ 056 1046143 ነው። እንግዲህ እህታችን ያልፍልኛል ብላ ተሰዳ በስደት ያው ህይወቷ አልፏል። ያሳዝናል። ሁላችንም አላህ ወጥቶ ከመቅረት ይጠብቀን። በሰላም ለቤተሰቦቻችን ያብቃን፣ ለሀገራችን ያብቃን። ቤተሰቦቻችን በሰላም የምንገናኝ አላህ ያድርገን። በሀቂቃውን በስደት ላይ ሞት ከባድ ነው። እንኳን ሞትና በሽታማ ይንካን። ያሰብነው ተሳክቶልን ለሀገራችን አላህ ያብቃን። በሰላም ከቤተሰቦቻችን ጋር የምንገናኝ አላህ ያድርገን። ሀሳባችን ሞልቶልን ተስፋችን ሰንቀን የምንጓዝ፣ በየሰው ቤት የምንንከራተት፣ የአንዱን የአንዱን ፊት የምናይ፣ እውነት እኛ ጥሩ ሆነን እየሰራን እነሱ ደግሞ ድንገት ተቀይረው እኛን የሚያሰቃዩበት ብዙ ነገር የምናየው ስደት ላይ ያለነው ነው። ቀላል ውጭ ሆኖ ለሚያየው ሰው ደግሞ ቀላል ይመስላል፣ ግን ስደት ላይ በጣም ከባድ ነው። ምክንያቱም ስራ ስናጣ ጭንቀቱ፣ ስንታመም ጭንቀቱ፣ የቤተሰብ ሀሳብ፣ የቤተሰብ ናፍቆት፣ በቃ ብዙ መከራ ተሸክመን ነው የምንሰራው። እና ግን አልሐምዱሊላህ አላህ ደግሞ ጤና ሰጥቶን ይህን እድል ናፍቀው የቀሩ ብዙዎች አሉ። ይህን እድል እየተመኙ ሳያገኙት የቀሩ ብዙዎች ስላሉ የበላይ ሳይሆን የበታችን አልሐምዱሊላህ ለአላህ ትልቅ ምስጋና ይገባው። አላህ ደግሞ ሁላችንም በያለንበት ስደተኛ ሁሉ አላህ ህመም የማይንካው፣ ጭንቀት የማይንካው፣ በሰላም ለሀገራችን አብቅቶን ያሰብነው ሁሉ ተሳክቶልን በሰላም ለሀገራችን አላህ ያብቃን። ውድ ሀገሬ ልጆች በያለንበት ሁላችንም ዱዓ እናድርግ። ከወንጀል እርቀን አላህን እየለመን ያሰብነው አሳክቶልን ለሀገራችን እንድንበቃም ሁልጊዜ ዱዓ እናድርግ። ከመጥፎ ነገር እንራቅ። መልካም ነገርን እያሰብን መልካም ነገርን ሰንቀን ሁላችንም በያለንበት ዱዓ እናድርግ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች like፣ share ማድረግ ተባበሩን አትርሱን ማለት ነው።